በድጋሚ ተመልሰናል። የፋና ቀለማቶችን ነው እየተመለከታችሁ ያላችሁ ተመልካቾቻችን። ማለፊያ ጊዜ እያሳለፍን ነው። የእረፍት ጊዜያችሁን ስለምትሰጡንና የጋራ ጊዜ እያሳለፍን ስለሆነ አብራችሁን ደግሞ ስለምትዘልቁ በብዙ ትመሰገናላችሁ። አሁን ደግሞ የቀለማት መታያ ሰዓታችን ላይ ነው የምንገኘው። በዚህ ሰዓታችን ከእድሜያቸውም የቀደሙ በጣም ብዙ የፈጠራ ስራዎችን ይዘው የሚመጡ ሰዎች እዚህ ስቱዲዮአችን ይመጣሉ፣ የሰሩትን ያሳያሉ። እኛም ደግሞ እንዲህ የሰሩ ልጆች አሉ ተዋወቋቸው እንላችኋለን። ዛሬ ደግሞ ሀሽም ሰለሞንን ነው የጋበዝኩት። ከኋላ የምትመለከቷቸውን በጣም አይነግቡ የሆኑ የሚያምሩ መብራቶችን ይሰራል። ይህንን እየሰራ 2 ዓመት ያለፈ ታሪክ አለው። ግን ደግሞ ስታዩት በጣም ትደነቃላችሁ። ከእድሜው የቀደመ ነው። ከዛ ቀደም ብሎም ደግሞ የሌላ ስራዎች ባለሙያ ነበረ። እንተዋወቀውና ቆይታችን በጋራ የምናደርግ ይሆናል። ሀሽም እንኳን ደህና መጣ ወደ ስቱዲዮአችን።
እንኳን ደህና ቆያችሁ።
በጣም ነው የሚያምሩት።
እሺ።
እነዚህን ስራዎች መስራት ከጀመርኩ 2 ዓመት ገደማ አልፎኛል ብለኸኝ ነበረ። ከዛ በፊትም ሌላ ስራ ትሰራ ነበረ።
አዎ።
እኔ ምን ደንቆኛል መሰለ፣ ከውበታቸው በላይ እኔ እንደዚህ አይነት ስራ የሚሰሩ ሰዎችን ሳገኝ እንዲያው ምን ግድ ብሏቸው ነው፣ ምን ሸንጧቸው ነው ይህንን ነገር እሰራለሁ ብሎ የተነሱት እላለሁኝና ያንን ቅጽበት ታስታውሰዋለህ? እንደዚህ አይነት ስራ ልስራ ያልክበትን እናም ደግሞ 2 ዓመት የተጓዝክበትን ጉዞ መነሻ ያደረግከውን ጊዜ ታስታውሰዋለህ?
አዎ አስታውሰዋለሁ። መጀመሪያ የጀመርኩት የነበረው በአበባ ማስቀመጫና በ table ኦች ነበረ። በእነዚህ table ኦች ነበረ የጀመርኩት። ከዛም በኋላ ነው YouTube፣ አንዳንድ social media ዎችን በቪዲዮ በማየት የሆነ በካርቶን በወረቀት ምናምን ተጠቅልሎ በፊኛ ተደርጎ ሲሰራ አይቼ ከዛ ለምን እኔም አልሞክረውም ብዬ ሞከርኩት። ከዛም በኋላ ነው ወደዚህ የመጣሁት።
መነሻ የሆነ ዩቲዩብ ላይ ያያሃቸው ስራዎች ናቸው ማለት ነው።
አሁ ኳሶቹ YouTube ላይ አይቻቸው ነው ወደዚህ እንትን ያልኳቸው እነዚህ ኳሶቹ ማለት።
እንደዛ ማለት እንችላለን።
ከዛ በኋላ ነው እነዚህ ደግሞ እነዚህ እንትን ብዬ ዛፍ ላይ ነበር የሰቀልኳቸው ኳሶቹ ብቻ በገመድ እንትን ብዬ። ከዛ በኋላ ነው ዛፉ ሳየው ለምን ራሱ ችሎ ራሱ stand ሆኖ ችሎ እንዲቆም ለምን አላረጉም ብዬ በዛፉ እንትን ነው ወደዚህ stand light ያረኩት ማለት።
ገና 22 ዓመት ነው። 2 ዓመት ተሻግረሃል ይሄንን እየሰራህ። ከዛ በፊትም ደግሞ የኤሌክትሪክ ባለሙያ እንደነበርክ እየነገርከኝ ነበርና ደንቆኛል። ከኤሌክትሪክ ሙያ ደግሞ ወደዚህ ለመምጣት በእርግጥ የመብራት ነገር ስለሆነ በደንብ ብዙ ነገሩ ይያያዛል፣ ብዙም የሚያግዝህ ነገር ይኖርሃል። ግን ትምህርት አለ፣ እንዴት ምን ስትሆን ደግሞ እንደዚህ አይነት ስራ ላይ መጣህ የሚለውን ነገር ማወቅ እፈልጋለሁኝ። ከዛ ቀደም ብሎም ደግሞ ኤሌክትሪክ ስራ ላይ ረዘም ላለ ጊዜም ሰርቻለሁ ስትለኝ ስለነበረ እሱንም ጉዳይ እስኪ አጫውተን።
አህ በደንብም ይሄ ስራ ለመስራት የደገፈኝም ኤሌክትሪክ ሙያ በደንብ ስለማቅ ነው። ከዚህ በፊት ማለት ከዚህ ይሄኛው ከመስራቴ በፊት እና ኤሌክትሪክ ባለሙያ ነበርኩ። ከዛም አንጻር ነው በደንብ ሙያው እንትን ብዬ ወደዚህ የቀየርኩት።
ግን ለመምጣት ወደዚህኛው ለመምጣት ደግሞ ብዙ አይነት መንገዶች አሉ፣ ወይም ሀሳብህን ያስቀየረህ ነገር ይኖራል ብዬ አስባለሁኝ። ግብአቶችንም እንመልከታቸው እስኪ። ቃጫ ይታየኛል፣ ቀርከሃ የሚመስል ነገርም ይታየኛል።
አህ
በእርግጠኝነት በሙከራ ከዛ እንዳልከውም ደግሞ ኳሶችን እየሰራህ ከዛ ደግሞ ለምን የራሳቸው ነገር አይኖራቸውም እያልክ ይመስለኛል እዚህ ደረጃ የደረስከውና ጅማሮውን ሂደትን የ2 ዓመት ጉዞህን ብናውቀው ጥሩ ነው።
አዎ። መጀመሪያ እንትን ያልኩት አንድም cultural ነገር እንዲሆን ነው። ይሄ ሙሉ በሙሉ cultural ነው፣ ቃጫ ነው። እነዚህ ደግሞ በተለያየ color አላቸው፣ በክር ነው የተሰሩት። ነጭ ብቻ የተለያየ color አለው እና በዚህኛው ይሄኛው ደግሞ ቀርከሃ ነው። ውስጡም ቀርከሃ ነው። በተለያየ በፕላስቲክ እቃም ይሰራል። በ PPR ምናምን ነገር እየተጠቀምሽ መስራት ትችያለሽ። ሌላው ከስር ያለው ደግሞ እንትን ወፍራም ቃጫና ነጭ ሲሚንቶ በመጠቀም ነው እንትን ያልኩት።
በጣም ባህላዊ ይመስላሉ። ውበታቸው በጣም ልዩ ነው። በእርግጠኝነት እንደዚህ አይነት ጅማሮዎችን ሰዎች ሲጀምሩ የሚደግፏቸው ሰዎች ከሌሉ ብዙ ርቀት አይጓዙም።
አዎ።
አንተም ዛሬ እንድንገናኝና እንደዚህ አይነት ስራዎችን ይሰራሉ ብለን ከተመልካቾቻችን ጋር እንድናስተዋውቅህ ያደረገን አሪፍና ቆንጆ ስራ ይዘህ ስለመጣህ ይመስለኛል። ግን ደግሞ ጅማሮህ ላይ ባያግዙህ ብዙ ሰዎች በእርግጠኝነት ጉልበት ባይሆኑህ ደግሞ እዚህ ደረጃም አይደረስም ብዬ አስባለሁ። ወደፊትም ለምታቅደው ነገሮች ብዙ የሚያዘገዩ ነገሮች ይኖራሉና ስትጀምር የሰው አቀባበል፣ በዙሪያ ያለ ሰው እንዲያው ይሄ ነገር እኮ አያዋጣም የሚልም ሀሳብ የሰነዘረ ሰው እና ደግሞ በርታም ያለ ሰው ሊኖር ይችላልና እነሱንም ብናስታውሳቸው ጥሩ ነው።
አዎ እንትን መጀመሪያ ጊዜ በጣም ያበረታቱኝ አከራዮቼ ናቸው። ያው አከራዮቼ ለማለት ይከብዳል። እነሱ ናቸው። መጀመሪያ handcraft ኡ ስጀምረው የአበባ ማስቀመጫዎች ምናምን ነበር። ለጎረቤት እነሱ ናቸው። እንዲሁም ሻጭ እሷ ነበረች ማለት ይችላል።
የምትሰራቸውን ስራዎች ለሰዎች ትሸጥልህ ነበር?
አዎ፣ ለሰዎች ትሸጥልኝ ነበር፣ ለጓደኞቿ ታሳይልኝ ነበር። ከዛ በኋላ የኔ ጓደኛ sister ዋ እንትን TikToker ናት። ለምን በቲክቶክ አላስተዋውቅልህም ብላኝ አንድ ቀን ቤት መጣ ግቢ ላይ ፎቶ አንስታ ምናምን ቲክቶክ ለቀቀችልኝ። ከዛ በኋላ ነው ሰው ወደደው። ሰው ወዶት ነው ከዛ በኋላ ወደ ሱቅ ምናምን እንትን ያልነው።
በእርግጠኝነት ባለውለታህ ናቸው ማለት ይቻላል።
በጣም።
የሰውስ ተቀባይነት እንዴት ነው? በጣም ነው የሚያምሩት። ትልልቅ ቦታዎች ላይ ተመልክቼው አውቃለሁ። በግለሰቦች ቤትም አይቼው አውቃለሁ። በጣም ነው የሚያምረው። ሁሉም ሰው አይቶት ቢኖረኝ ብሎ የሚመኘው ነገር ይመስለኛል። በተለይ ቦታ ቤቱ የሚወስነው ነገር ቢሆንም ማለት ነው። እና የሰውስ ተቀባይነት እንዴት ነው? ብዙ ቦታዎች ላይ ተመልክቼው አውቃለሁኝ።
አዎ፣ የሰው ተቀባይነት በጣም አሪፍ ነው። በጣም ቆንጆ ነው። እንዲሁም አሁን እረፍት አላገኝም ማለት ይችላል። ቀንም ማታም እሰራለሁ። የሰው ተቀባይነት በጣም አሪፍ ነው። በተለይ እነዚህ የ corner መብራቶች ለሳሎኑ በደንብ ነው የሚጠቀማቸው፣ ለካፌ፣ ለሬስቶራንት፣ ለብዙ ቦታ ነው የሚጠቀመው። ብቻ ያሰብሽው ቦታ ሁሉ ይሆናሉ። እና ከነዚህም የበለጠ ሌላም ዲዛይን አሉ። ያው እነዚህ አሁን ያሉት እነዚህ ናቸው።
እንዲሁ ለማሳያ ብለህ ለምሳሌ ብለህ ያመጣሃቸው ይመስለኛል።
አዎ። አዎ።
Social media ውን በእርግጠኝነት አግዟል የሚል ግምት አለኝ። ወደፊት ደግሞ ምን ማድረግ ትፈልጋለህ የሚለውንም ባውቀው ደስ ይለኛል። መቼም በየጊዜው እንደዚህ አይነት ነገሮችን ብጨምርበት እያልክ ስለሆነ እያሻሻልካቸው ሀሳብም የፈጠራ ሀሳብም ደግሞ እያከልክባቸው የመጣ ነገ ደግሞ ሀሽምን የት እናየዋለን፣ የት እናገኘዋለን የሚለውንም ደግሞ ብናቅ ደስ ይለኛል።
አዎ፣ ስራውም አንድም ሁሌ አዳዲስ ነገር ነው የሚፈልገው። ዲዛይን ይፈልጋል፣ color ይፈልጋል፣ የተለያየ ነገር ይፈልጋል። አሁን ለምሳሌ የዛሬ አመት እንደዚህ የሉም። የዛሬ አመት ያመረትኳቸው አሁን ላይ የሉም። በዚህ አመት ብቻ ናቸው እነዚህ ያሉት ማለት። የጀመርኩበት ደግሞ እዚህ ጋር የለም። በጣም በትናንሽ ነገር ነው የጀመርኩት እና ትልቅ ነገር ነው መስራት የምፈልገው። የሚቀጥለው ደግሞ ብዙ ብዙ ዲዛይን ይዤ ነው የምመጣው በሚቀጥለው ጊዜ ማለት።
በእርግጠኝነት ድጋሚ እንገናኛለን። ምን ያህል ጊዜ ይወስዳል ግን ይህን ትንሽ አድካሚ ነገር ይመስላል። ውበቱን እንዲህ ስናየው እኛ ወደድ ነው እንጂ ጊዜ የሚወስድ የሚያለፋ ነገር አለው ብዬ አስባለሁኝ።
አዎ፣ በጣም ጊዜ ይወስዳል እና ደግሞ ከጊዜም በላይ ትዕግስት ያስፈልገዋል ስራው። በጣም በትዕግስት ነው የምትሰሪው። ያው እነዚህ ለመስራት ይሄኛው ለሁለት ለመስራት አንድ ቀን ምናምን ይፈጃል። ሁለት ሶስት ትሰሪያለሽ በደንብ ጠንክረሽ በጠዋት ተነስተሽ ከሰራሽ ማለት።
እኔ እንዲያውም ከሰራሃቸው ስራዎች እኩል ደግሞ በዛው ትይዩ ደግሞ የህይወት ተሞክሮህም ትንሽ በእርግጠኝነት ባንተ እድሜ እኩያ ላሉ ሰዎች በጣም inspire የሚያደርግ ይመስለኛል። 3 አመት ከዛ ቀደም ብሎ 3 አመት በኤሌክትሪክ ሙያ አገልግያለሁ ብለኸኝ ነበርና ከዛ አሁን ደግሞ እድሜህን ሳነጻጽረው በስንት አመቱ ይሆን ወደ ስራ አለም የገባው እያልኩ ነበር።
አዎ።
3 አመት አገለገልክ፣ ተቀጥረህ ነበር የምትሰራው። ከዛ ደግሞ ወደ ራሴ መንገድ ልምጣ ያልክበትም አጋጣሚ አለና እሱ በእርግጠኝነት ቤታቸው ሆኖ ዛሬ ልጀምር ነገ ልጀምር ለሚሉ ሰዎች እንደ ጉልበት ነው የሚሆናቸውና እሱን ነገር ብትነግረን መልካም ነው።
ያው ወደ ስራ የመጣሁት ከ18 አመት ከሞላኝ በኋላ ነው። ለምን ራሴ አልሰራም ምናምን፣ ከቤተሰብ ወጥቼ ለምን ራሴ አልሰራ፣ ለምን ራሴ አልችልም ብዬ ነው ወደዚህ ስራ ሳይሆን ወደ ኤሌክትሪክ ስራ ተቀጥሬ የሰራሁት። ከዛም በኋላ ነው ከ3 አመት በኋላ አልፈልግም አልኩኝ። ለምን የራሴ አልሰራም፣ የእጅ ጥበብ ለምን አልሞክርም ምናምን ነገር ብዬ ራሴ በቤት ተከራይቼ ምናምን ነገር ከማንም ጋር ከሁሉም ጋር ከቤተሰብ ተጣልቼ የመጀመሪያ ጊዜ ማለት ወደዚህ ስራ መጣሁ። ያው እንትን እያልሽ handcraft አነስ አነስ ያሉ የአበባ ማስቀመጫዎች ምናምን ነገር እየሰራሁ ወደዚህ መጣሁ።
አሁን የደረሰበት ደረጃ ላይ ደረሰ ማለት ነው።
አሁን ደግሞ ትልቅ ደረጃ ነው ያደረስኩት።
ግን challenge አይኖረውም፣ እንቅፋት አይኖረውም፣ አንተ ካሰብክበት ደረጃ ላይ ያዘገዩህ የጎተቱህ ነገሮች አይኖረውም ማለት አይቻልም። ብቻህን ነው የተጋፈጥከው። ፍላጎትህንና የልቤ መሻት ይሄ ነው ብለህ ነው እሱን መንገድ ነው የተከተልከውና ምን ግን አስቸጋሪ ጉዳዮች ነበሩት?
አስቸጋሪ ጉዳዮች በጣም ፋይናንስ ነው ትልቁ ነገር። ዲዛይን እያለሽ እንትን እውቀቱን እያለሽ እሰራዋለሁ እያልሽ ፋይናንስ በጣም ያስቸግርሻል። ብር አንድ ነገር አንድ እዚህ ጋር ማስያዣው አንድ glue ከሌለሽ ይሄ ሙሉ ስራ ይቆረጣል። በቃ አንድ በ20 ብር በ25 ብር የሚገዛ እቃ አንድ እንትን ከሌለ ሙሉ በሙሉ ስራው በቃ ይቋረጣል ማለት ነው። ትልቁ ነገር እሱ ነው የቸገረኝ። ሌላ ደግሞ የብቻዬ መሆን ነው እንትን ያለኝ። ከቤተሰብ ነበረ፣ በሆነ አጋጣሚ ከቤተሰብ ተጣልቼ ከቤተሰብ ወጥቼ ብቻዬ ነበር የምሰራው። በዛው አጋጣሚ ነው ደግሞ ወደዚህ ስራ የመጣሁት። ደስ የሚለው ነገር
አሁንም ብቻህን ነው እየሰራህ ያለኸው?
አሁንም ብቻዬ ነው እየሰራሁ ያለሁት።
ዛሬ አሁን የተለያየ ዲዛይን ያላቸው መብራቶችን ተመለከትን እና ጠረጴዛዎችን። ከዚህ ውጭ የምትሰራቸው ስራዎች አሉ?
ከነዚህ ውጭ አሉ፣ የራስጌ መብራቶች አሉ፣ መስታወቶች አሉ። ብቻ ባህላዊ ነገር handcraft የሆነ ነገር ሁሉም እሰራለሁ።
ከፍ ያለ ነገር ላይ ደግሞ ደርሶ ድጋሚ የምንገናኝ ይመስለኛል። ያንተ የስራ ተፈጥሮ፣ እድሜህ ደግሞ ወስነህ መግባት መቻልህ በራሱ ደግሞ ብዙ ሰዎችን ያነሳሳል ብዬ አስባለሁኝና እንደው እንደ መልእክት ይሄንን ነገር ሳልናገር ግን መውጣት የለብኝም የምትለው ነገር ካለ እሱን ብሰማ ደስ ይለኛል።
ያው መንገር የምፈልገው ነገር ለወጣቶች ነው። ወጣቶች ተስፋ አትቁረጡ፣ ሁሉም ነገር ይሆናል። ማይሆን ነገርም ደግሞ የለም። በተስፋ መቁረጥ ላይ ያሉ ወጣቶች የያዛችሁት ነገር ሁሉ አመስግናችሁ በአግባቡ ከያዛችሁት ሁሉም ነገር ይሆናል ልላችሁ እፈልጋለሁ።
በጣም ነው የምናመሰግነው ሀሽም። በእርግጠኝነት ደግሞ ከፍ ባለ ነገር ከዚህ ደግሞ በጣም ባደገ ነገር ደግሞ ድጋሚ እንገናኛለን ብዬ አስባለሁ። ከዛም ደግሞ ይህንን አይተው ደግሞ እሱ የሞከረውን ነገር እኛ ምንሞክር የሚሉ ደግሞ ብዙ ወጣቶችን የምናገኝ ይመስለኛል። ዛሬ ግን ስለመጣ ስራህንም ስላየን በጣም ደስ ብሎናል።
እሺ፣ አመሰግናለሁ።
እንቀጥላለን። ፋና ቀለማት ላይ ነው የምትገኙት። የመታያ ሰዓታችን ነበረ። እንደምታዩት በጣም አይነግቡ የሆኑ ስራዎችን ከሚሰራ በጣም ታዳጊ ከሚባል ወጣት ጋር ነው ቆይታ ያደረግነው። እንዲህ አይነት ሰዓት ላይ ደግሞ መጣችሁ። እኔም እንዲህ አይነት ተፈጥሮ አለኝ፣ እንዲህ አይነት ደግሞ አቅም አለኝ፣ እንዲህ አይነት የተፈጥሮ ፈጠራ ስራዎችን ደግሞ ማሳየት እፈልጋለሁ የምትሉ ሰዎች ሁሉ ደግሞ መምጣት ትችላላችሁ። ብታገኙን፣ ብትደውሉልንና ደግሞ መልእክታችሁን ደግሞ ብትልኩልን እኛም በእንደዚህ አይነት ሰዓት ላይ ከተመልካቾቻችን ጋር የምትተዋወቁበትንና የምትታዩበትን እድልም እንፈጥራለን። አብረን እንዝለቅ። ስንመለስ ደግሞ በሌላ ጉዳይ እናገኛቸዋለን። ፋና ቀለማት ላይ ናችሁ።